በየዓመቱ እንደዚህ የደካከሙ ቤቶች፣ የእናቶችን ቤቶች የማደስ፣ የመጠገን፣ የመቀየር ሀሳብ ከጀመርን ዋል አደር ብለናል። እንግዲህ አሁን ክረምቱ እየጀመረ ነው። እንደምታየው እናቶች እዚህ ውስጥ የሚተኙት ውሃ ዳር ነው ያሉት። ዝናብ በሚሆንበት ወቅት የሚመጣባቸው ነገር አይታወቅም። ከዚያም በላይ ብዙ ሰዎች ዝናብ ሲመጣ ይሳቀቃሉ፣ ይጨነቃሉ፣ ይንጋ ይንጋ በብዙ ያስባሉ። እኛ ተረጋግተን እንደምንተኛው አይደለም። ህዝባችን በተለይ እናቶች፣ አሮጊቶች፣ አንዳንዶች ልጅ የሌላቸው፣ አንዳንዶች ወልደው መሃን የሆኑ በዚህ አይነት ሁኔታ የሚኖሩ ስላሉ የአካባቢው ማህበረሰብ እየተጋገዘ 5ም 10ም 15ም ቤት ቢሰራ የብዙ ሰው ህይወት እፎይታ እንዲያገኝ እናደርጋለን። አሁን ዘንድሮ ሪፐብሊካንና እኛ ከ10 እስከ 15 የሚጠጉ ቤቶች በዚህ ክረምት መስራት ወስነን ዛሬ እንዳያችሁት 7 አፍርሰናል። ከዚህ ቀደም የተወሰኑ የፈረሱ አሉ። ሰሞኑን ይቀጥላል። ከ10 እስከ 15 ቤት በእኛው አካባቢ እንሰራለን። ሁሉም አካባቢ ያሉ ዜጎች በትብብር በጣም በጉልበትም አናሳ ጉልበት ያላቸው፣ ገንዘብ የሌላቸው፣ እድሜያቸውም ትንሽ ከፍ ያሉ እናቶችን እየለዩ ቤታቸውን ቢሰሩላቸው በብዙ መንገድ ኢትዮጵያ ትጠቀማለች። አንደኛ እነዚህ እናቶች አመትም ሁለት አመትም እፎይ ብለው አድረው ተኝተው ያሰባችሁት ይሳካ፣ ኢትዮጵያ ትለምልም ትበልጽግ ብለው ቢመርቁን ለሁላችንም ጠቃሚ ነው። በሌላ መንገድ ደግሞ የምናውቀውም ስለሌለን ብቻ ሳይሆን ስለማንተባበር ነው እና በየአካባቢያችን ተባብረን ወጣቱ በጉልበቱ፣ ገንዘብ ያለው በገንዘቡ፣ የከተማ አስተዳደር፣ ሚኒስቴር መስሪያ ቤቶች፣ ተቋማት እንዲህ ተባብረን ብንሰራ በዚህ ክረምት 100፣ 200፣ 300 ቤት እንሰራለን። ይህ ቀላል ነገር አይደለም። በየአመቱ ከቀጠለና ልምዳችን ከሆነ የብዙ ድሃ ህይወት ስለሚቀየር መተባበር ያስፈልጋል። ጊዜ የለንም። ክረምቱ መጥቷል። መላው የአዲስ አበባ ህዝብ፣ በየአካባቢው ያሉ ዜጎቻችን ችግኝ መትከል በጣም መልካም ነገር ነው። መሬት ጦም እንዳያድር ማረስ በጣም important ነገር ነው። ነገር ግን ደግሞ በእንደዚህ አይነት ሁኔታ ክረምት መጣ አልመጣ፣ ዝናብ ዘነበ አልዘነበ ብለው የሚሰቃዩ እናቶችንም ህይወታቸውን ማሻሻል መቀየር ግዴታ ስለሆነ በትብብር መንፈስ ከዛሬ ጀምሮ እንድንሰራና ክረምቱ ሳይቀድመን እንድንቀድመው አደራ ማለት ፈልጋለሁ። እንግዲህ አዳዲስ ስራዎች እየሰራን፣ አዳዲስ ድሎች እያመጣን በየቀኑ ጊዜያችንን ሳናባክን የምንሰራ ከሆነ በአጠረ ጊዜ ውስጥ የኢትዮጵያ ሁኔታ ይቀየራል። የኢትዮጵያ ሁኔታ የሚቀየረው የኔ እናንተ ብቻ ሲቀየር አይደለም። የኔ እናንተ ስለማያፈስ አይደለም። ብዙ እናቶች እንዳያፈስባቸው ማድረግ ስንችል ነው። ዛሬ ቤቱ፣ ነገ ደግሞ ጓዳቸው እንዳያፈስ መሸጎጥ መደገፍ ስንችል እንደዛ እንደዛ እያለ የኛ ነገር ይቀየራልና በትብብር መንፈስ ሁላችንም እንድንሰራ አደራ እላለሁ። እናንተ ሚዲያ ሰዎችም መዘገብ ብቻ ሳይሆን ሰብሰብ ብላችሁ የተወሰነ ቤት ብትሰሩ ለእናንተም ጥሩ ነው፣ ምርቃትም ይጠቅማችኋል እና ተባብረን የእናቶችን ቤት አቅመ ደካሞችን እንደግፍ፣ እናግዝ። ይሄ በፈጣሪም በምድርም በጣም ጠቃሚ ነገር ነው ለማለት ነው። አመሰግናለሁ።
ይጠብቅልን፣ ፍቅርና ጤና ይስጠን። አንድ አድርገን መድኃኔዓለም።
በጣም በጣም ደስ ብሎኛል። መንግስት ውሎ ይግባ። በዚህ እድሜ ይህን ማግኘቴ ተደስቻለሁ።
ሁሉ በችግር ነው። ጣሪያው በችግር ነው። ግድግዳው በችግር ነው። አቅም በማነስ፣ ገቢ በማነስ ስንት ችግር አለ አባይዬ፣ ብዙ ነገር አለ። ፈጣሪ እሱ ሁሉንም ነገር እሱ የሚያየው እሱ ነው። ሁሉንም ነገር መድኃኔዓለም ያብጅልን።
እድሜ ይስጥልን ነው የምንለው። አገራችንን ሰላም ያርግልን። ያው አገር ሰላም ሲኖር ነው እኛም እዚህ የምንኖረው። ስለዚህ እግዚአብሔር ይስጥልን። እንግዲህ ዶክተር አብይንም እግዚአብሔር ሰላምና ጤና ይስጥህ።
እሺማ ሰላም ነው።
አሳልፍን አንዴ።
አሜን።